እዚህ ጋር የተመለከታችሁት ተንቀሳቃሽ ምስል እንግዲህ ይህ ሮቢንሰን የተባለ ገዳይ፣ በዚህ ሰዓት እንግዲህ ገዳይ ነው ተብሎ announce የተደረገው ታይለር ሮቢንሰን የተባለ ግለሰብ፣ የ22 ዓመት ግለሰብ ቻርሊ ላይ ከተኮሰ በኋላ ቀጥታ ወደ ቤቱ ሲያመራ የሚያሳይ ተንቀሳቃሽ ምስል ነው። ምን happen እንዳደረገ ልንገራችሁ። የዕለት ዕለት እንግዲህ ቻርሊ በዩታ ቫሊ ዩኒቨርሲቲ ክርክር እንደሚያደርግ ይታወቃል። So ሮቢንሰን ቁምጣ አድርጎ መኪና ይዞ ቦታው ላይ attend አድርጎ ነበር ወይም ተገኝቶ ነበረ። So ቦታው ላይ ከተገኘ በኋላ ከጥቂት ደቂቃዎች በኋላ ቀጥታ ወደ ቤቱ ያመራል። ሮቢንሰን ሙሉ በሙሉ የለበሰውን ልብስ በመቀየር መሳሪያ በመታጠቅ ተመልሶ እንግዲህ የተመለከታችሁት ጣራ ላይ በመውጣት ቻርሊ ላይ ሊተኩስና ሊገድለው ችሏል ማለት ነው። So ሮቢንሰን እንግዲህ ቻርሊን ለመግደል ምን እንዳነሳሳው ወይ ደግሞ ምን አይነት ምክንያት እንዳለው ለመጠየቅና ለማጣራት ተሞክሮ ነበረ። ቤተሰቦቹ ይህንን ጉዳይ በተመለከተ በተደረገላቸው ቃለ መጠይቅ ምላሻቸውን ሰጥተዋል። So እነሱ እንደተናገሩት ከሆነ ሮቢንሰን እንግዲህ በቅርብ ዓመታት ነው ወደ ፖለቲካው ዓለም መግባት የጀመረው። ፖለቲካን በተመለከተ መከራከር፣ ማውራትና ሀሳቦችን መስጠት የጀመረው በቅርቡ ነው። So ግድያው ከመፈጸሙ በፊት ሮቢንሰን ከአንድ ግለሰብ ጋር ቻርሊ በዩታ ቫሊ ዩኒቨርሲቲ ተገኝቶ ስለሚያደርገው ክርክር እያወሩና እየተነጋገሩ እንደነበረ፣ በንግግራቸውም ወቅት ደግሞ ከፍተኛ የሆነ ጥላቻ ለቻርሊ እንደነበራቸውና ቻርሊ በጣም ፋሽስት እንደሆነ ሲነጋገሩ እንዳደመጡ ቤተሰቦቹ ምስክርነታቸውን ሰጥተዋል። So እንግዲህ ይህንን በተነጋገሩ በማግስቱ ነው ይህ ሮቢንሰን የተባለ ሰው መሳሪያውን ታጥቆ ሂዶ ቻርሊን ሊገለው እየቻለው ማለት ነው። እንግዲህ ቀደም ብዬ ከዚህ በፊት በሰራሁላችሁ ቪዲዮ ሁለቱ ሰዎች ያላቸው ልዩነት የሀሳብ ነው። Like በሀሳብ ልዩነት ሊኖራቸው ይችላል። የሀሳብ ልዩነት አንድን ሰው እንድንጠላው ምክንያት መሆንም የለበትም። አንድን ሰው ለመግደልም ደግሞ በቂ ምክንያት ነው ብዬ አላምንም personally። So happen ያደረገው ነገር እጅግ በጣም የሚያሳዝን ነው። Finally ይህ ሮቢንሰን የተባለው የ22 ዓመት ግለሰብ ቀጥታ ግድያውን ከፈጸመ በኋላ ወደ ቤቱ ይሄዳል። ቤቱም ሄዶ ልብሶቹን ቀያይሮ ከቤተሰቦቹ ጋር በነበረበት ወቅት ለአባቱ ይናዘዛል ማለት ነው። ለአባቱ የተናዘዘው ምንድነው? ቤት ተቀምጠው ቴሌቪዥን በሚመለከቱበት ወቅት ቻርሊ መገደሉንና ገዳዩ እሱ መሆኑን፣ ቻርሊን ገሎት እንደመጣ ይናገራል ማለት ነው። በጣም የሚገርመው የዚህ የገዳዩ አባት ወይም ደግሞ የታይለር ሮቢንሰን የተባለው ወጣት አባት ከዚህ ቀደም በ law enforcement ውስጥ በዩናይትድ ስቴትስ ሲያገለግል የነበረ veteran ነው። እጅግ በጣም የሚያሳዝን ነው። ይህ አባት ታዲያ ይህንን ሲሰማ እጅግ በጣም shocked ይሆናል፣ ይደነግጣል። ነገር ግን ልጁን መደበቅ ወይም ደግሞ ልጁን ከፖሊስ ማሸሽ አይደለም የወሰደው እርምጃ። ምናልባትም ብዙዎቻችን ልናደርግ የማንችለውን ነገር አድርጓል። እሱ ምንድነው? ይህን ልጅ አሳልፎ ለፖሊስ ሊሰጠው ችሏል ማለት ነው። ምናልባት የነበረበትን responsibility፣ ኃላፊነት ይህንን እንዲያደርግ ያስገደደው ይመስለኛል። በፍጹም hesitate አላደረገም። Immediately ልጁን ለፖሊስ ነው አሳልፎ የሰጠው። ፖሊስም በተለያዩ ካሜራዎች ከተመለከታቸው ቪዲዮዎች ጋር የልጁን ፎቶ ሲያነጻጽር ተመሳሳይ ሆኖ አግኝቶታል። Finally ም ልጁ እንደተያዘ announce አድርገዋል ወይም ደግሞ ለሕዝብ ይፋ አድርገዋል።
Good morning, ladies and gentlemen. We got him. On the evening of September 11th, a family member of Tyler Robinson reached out to a family friend who contacted the Washington County Sheriff's Office with information that Robinson had confessed to them or implied that he had committed the incident. This information was relayed to the Utah County Sheriff's Office and scene investigators at Utah Valley University.
በጣም የሚገርመው ነገር ልንገራችሁ። ይህ ሮቢንሰን የተባለ ግለሰብ ስለ ቻርሊ የነበረው የሀሳብ ልዩነት ብቻ ነበረ። ከዛ ያለፈ ምንም ችግር የለበትም። I know፣ እኔም እንግዲህ ከዚህ በፊት በሰራሁላችሁ ቪዲዮ ተመሳሳይ ነገር ተናግሬያለሁ። ከቻርሊ ጋር የማያስማሙኝ ወይ ደግሞ ከቻርሊ ጋር ልዩነቶች ነበሩን። ከኔም ጋር ልዩነቶች አሉ። አንዳንድ ሰዎች እንግዲህ በ comment section ገብታችሁ እንዴት ታዝናለህ፣ ቻርሊ ምን ስላደረገ ነው፣ የትኛው ሰብአዊነቱ ነው ምናምን ብላችኋል። እና ቻርሊ የሚመቹኝ ነገሮች አሉ፣ ከቻርሊ የማይመቹኝ ነገሮች አሉ። እያልኳችሁ ያለሁት ቻርሊ አንዳንድ አቋሞቹ ምናልባት ከኔም ጋር የማይስማሙ ናቸው። ከሁሉም ጋር ሊስማማ አይችልም። So እንደ ግለሰብ፣ እንደ አንድ ሰብአዊነት እንዳለው ፍጡር ቻርሊ ሲሞት በጣም እከታተለው ስለነበረና የሚያደርጋቸውን አንዳንድ ክርክሮች እመለከት ስለነበረ ለቻርሊ የሰጠሁት ቦታ አለ። But doesn't mean፣ ያን ስል ግን ሙሉ በሙሉ የቻርሊ አቋም ከኔ አቋም ጋር ይመሳሰላል ማለት አይደለም። በተለይ ቻርሊን የምትከታተሉ ሰዎች ካላችሁ ጥላቻችሁ I know በጋዛ ከሚደረገውና ፍልስጤምን በተመለከተ ባለው issue ነው። በዛ ጉዳይ ምን አቋም እንዳለኝ ምንም የምታውቁት ነገር የለም። ስለዚህ comment ስትሰጡ እየተጠነቀቃችሁ ብትሰጡ ጥሩ ነው። ነገር ግን እኔ በዋናነት ከቻርሊ ጋር የሚያመሳስሉኝ የራሴ ሀሳቦች አሉ፣ የራሴ ምክንያቶች አሉ። So በዛ ምክንያት ለቻርሊ የምሰጠው የራሴ ቦታ አለ። ከቻርሊ ጋር የሚያለያዩን ወይ ደግሞ የማያመሳስሉ ጉዳዮችም ይኖራሉ ማለት ነው። So ወደ ዋናው ሀሳቤ ስመለስ ገዳዩ ወይም ደግሞ ሮቢንሰን በተመለከተ ጎረቤቶች ምስክርነት ሲሰጡ ነበረ። ይህ ሮቢንሰን የተባለ ግለሰብ እጅግ ከምትጠብቁት በላይ እንደዚህ አይነት ግድያ ይፈጽማል ተብሎ የማይታሰብ ሰው ነበረ። እስኪ አንድ ጎረቤቱን አድምጠናት እንመለስ።
My son texted me and said, "Hey, this is Tyler Robinson that lives three doors down." And I'm like, "No, it can't be." And it was. Kid was smart, quiet. He never caused any problems. It was a shock. You know what I know about Tyler is he was always very quiet. He was very smart. He had just a real mellow personality. I did watch the press on the shooting pretty much all that day. My grandson happened to be at that rally. And then this morning, my son texted me and said, "Hey, this is Tyler Robinson that lives three doors down." And I'm like, "No, it can't be."
Coincidence ኡ ወይም ደግሞ ይህ አደጋ ከደረሰ በኋላ ልጇ ደውሎ ሮቢንሰን የሚባለው ግለሰብ ገዳዩ እንደሆነ ሲነግራት በፍጹም ልታምን አልቻለችም። ምክንያቱም ሮቢንሰን ከዚህ በፊት የነበረውን ባህሪ ታውቃለች። Like he was smart እያለች ነበር። ሰምታችኋት ከሆነ በጣም ዝምተኛ የሆነ ልጅ፣ smart የሆነ፣ genius የሆነ ልጅ ነው። ከዛ በተጨማሪ ደግሞ ከዚህ ቀደምም ምንም አይነት record የለውም። እንደዚህ አይነት ችግር ፈጣሪ አይነት ሰው እንዳልነበረ ነው የሚታወቁ በጎረቤቶቹ። ከዚህ ቀደምም በሰራሁላችሁ ቪዲዮ የምታስታውሱ ከሆነ ግድያዎች እየተፈጸሙ ያሉት innocent በሆኑ ሰዎች፣ ዝም በሚሉ ሰዎች፣ በፍጹም በአካባቢው የሚያውቋቸው ሰዎች፣ ይህንን አይነት ወንጀል ይፈጽማሉ ብለው የማይጠብቋቸው ሰዎች ናቸው ይህንን ነገር እየፈጸሙ የሚገኙ። እንደመሰከረችለት ከሆነ ልጇ እንደነገራት በፍጹም ሮቢንሰን ይህንን ይፈጽማል ብዬ አልጠበቅኩም፣ የሚያደርግ ልጅም አልነበረም። የነበረውም record የሚያሳየው ያ ነው። Smart የሆነ ልጅ ነው፣ ዝምተኛ ልጅ ነው። ከዚህ በፊትም እንደዚህ አይነት ችግር ፈጥሮ የማያውቅ ልጅ ነው ስትል ነው የተናገረችው። በሚያሳዝን ሁኔታ ግን እንግዲህ ሰዎች ባልጠበቁበት ሁኔታ ሮቢንሰን ይህንን አደጋ፣ ይህንን ወንጀል ሊፈጽም ችሏል። በርካቶችም አዝነዋል። Even አንዳንድ መረጃዎችን እየተመለከትኩ እንደምገኘው ሮቢንሰን ገዳይ ስለመሆኑ አንዳንዶች አላመኑም። Still ተጨማሪ ምርመራ እንዲደረግ እየጠየቁ ይገኛሉ። ሮቢንሰን ግን ራሱን ለአባቱ ተናግሯል። ለአባቱ ተናዟል። ገዳዩ ራሱ መሆኑን ተናግሯል። አባቱም እንግዲህ አሳልፎ ለፖሊስ ሰጥቶታል ማለት ነው። በአሁኑ ሰዓት የዩናይትድ ስቴትሱ ፕሬዚደንት ዶናልድ ትራምፕ እያሉ እንደሚገኘው ልጁ ሞት ቅጣት ወይም ደግሞ death penalty ይገባዋል እያሉ ይገኛሉ። ምንም አይነት ተጨማሪ ጊዜ አያስፈልግም፣ ቀጥታ ይህ ልጅ ሊቀጣ ይገባል እያሉ ይገኛሉ። እንደሚታወቀው ደግሞ በዩታ state የሞት ቅጣት ወይም ደግሞ death penalty legal ነው። So most probably ይህ ሮቢንሰን የተባለው የ22 ዓመት ወጣት እንግዲህ ምናልባት emotional ሆኖ ሊሆን ይችላል የፈጸመው፣ ነገር ግን የሞት ቅጣት ወይም ደግሞ death penalty ሊገጥመው ይችላል ማለት ነው። እጅግ በጣም የሚያሳዝን ነው። በዚህ ሰዓት የሟች ቻርሊ ባለቤት ወጥታ የተሰማትን ስሜት ተናግራለች።
When I got home last night, and I talked to her. Doing what you always want to do, baby.
ከንግግሯ እንደሰማችኋት እንግዲህ እጅግ በጣም ልብ የሚሰብረው ደግሞ የልጆቹ ጉዳይ ነው። ልጆቹ አባቴን እያሉ እየጠየቁ ይገኛሉ። ባለቤቱ ምን አይነት ምላሽ መስጠት እንዳለባት እጅግ በጣም ግራ ተጋብታለች። ብዙዎቻችሁም እንግዲህ ጥያቄ የሚሆንባችሁ ምን ያህል painful ሊሆን እንደሚችል ትረዳላችሁ። የልጆቹ ጉዳይ በጣም አሳሳቢ ነው። እግዚአብሔር እንዲያጠነክራቸው ደግሞ እንግዲህ መልካም ምኞታችን ባሉበት ይድረሳቸው። በነገራችን ላይ አባትየው ልጁን አሳልፎ መስጠቱን በተመለከተ comment section ላይ ገብቼ እየተመለከትኩ ነበር። አንዳንድ ዘገባዎች ላይ አባቱ ከሃዲ ነው፣ እንዴት አሳልፎ ይሰጣል የሚል ነገር አይቻለሁ፣ ተመልክቻለሁ። አባቱ ልጁን አሳልፎ መስጠቱን እኔ personally እደግፋለሁ። እናንተ ምን ታስባላችሁ? የአባቱ ልጁን አሳልፎ መስጠት ልክ ነው አይደለም? እስኪ በ comment section ሀሳብ አስተያየታችሁን አስቀምጡልኝ። ሌላው ከፍተኛ ስጋት የነበረው ይህ ወንጀል ወይም ደግሞ ይህ ግድያ ተፈጽሟል ተብሎ ሲታሰብ የነበረው በ Democrats ነበረ። በተለይ አንዳንድ ዘገባዎች ላይ እንደሰማነው በሚዲያም ወጥተው ቻርሊን ሲገሉ እኛ ላይ ጦርነት ከፍተውብናል የሚሉ ዘገባዎች ተሰርተው ነበረ።
They are at war with us.
Whether we want to accept it or not, they are at war with us. And what are we going to do about it? How much political violence are we going to tolerate? And that's the question we're just going to have to ask ourselves. Now, Charlie would want us to put as much pressure on these people as possible.
ከዚህ ጋርም ተያይዞ ከፍተኛ የሆነ ፍራቻ በተለይ ደግሞ civil war ድረስ ወይ ደግሞ የእርስ በርስ ጦርነት ድረስ ሊደርስ የሚችል ከፍተኛ አደጋ በዩናይትድ ስቴትስ ሊከሰት ይችላል የሚል ስጋት ነበረ። ነገር ግን እንግዲህ finally በወጣው መረጃ ገዳዩ ብዙዎቹ ሪፐብሊካኖችና ሰዎች እንዳሰቡት አይደለም። ይህ የ22 ዓመት ወጣት ፍጹም ከዲሞክራቶች ጋር ግንኙነት የሌለውና በጉዳዩ ተሳትፎ የሌለው ግለሰብ ሆኖ ተገኝቷል ማለት ነው። ምናልባትም ብዙዎቹ ገዳዩ ሮቢንሰን አይደለም ብለው የሚከራከሩት ከነበራቸው መነሻ ሀሳብ ይመስለኛል። ምናልባት ግን ገዳዩን በተመለከተ የሚወጡ አዳዲስ መረጃዎች ካሉ እየተከታተልኩ ወደ እናንተ የማደርስ ይሆናል። ከሳሚቲዩብ ጋር አብራችሁ በመሆናችሁ ምስጋናዬ ባላችሁበት ድረስ እጅግ አድርጌ አመሰግናለሁ። Like፣ share፣ subscribe ማድረግ እንዳይረሳ። ይህ ሳሚቲዩብ ነው። ጤና ይስጥልን።